السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የ page ኣችን ተከታታዮች፣ ኢንሻአላህ ዛሬ example 6ን እናያለን። ዶክተር ዳን አለን ብሩቤከር "Corrections in Early Quranic Manuscript 20 Examples" ካላቸው ውስጥ ስድስተኛው ምሳሌ የሚመለከተው ይህንን manuscript ነው። ዶክተሩ እንደሚለው "Multiple post production corrections in the first or seventh century Quran" ይላል። በአንደኛው ወይም በሰባተኛው ክፍለ ዘመን ቁርአን manuscript ላይ፣ fragment ላይ የተገኘ ብዙ ቦታ ላይ የተስተካከለ ይላል። እና እዚህ manuscript ላይ ዶክተሩ እዚች ጋር መሀል ላይ ያለችዋን ፊደል የተጨመረች አለች፣ ሌሎቹም ተጨምረዋል ይላል። ዶክተሩ ይህንን manuscript ሲገልጸው ይሄ "this fragment" ይላል ገጽ 52 ላይ፣ ይህ ቁርጥራጭ "and two others grouped under sequential shelf numbers is of similar time period"፣ time ኡ ተቀራራቢ ጊዜ ያላቸው ናቸው። Like እንደ Codex Petropolitanus እና Birmingham Folio በ2015 እንግሊዝ library ውስጥ የተገኘው bifolio ማለት ነው። ሁለት ቅጠል የሆነው በጣም early Quranic manuscript የተገኘው ማለት ነው። ከእነሱ time ጋር ይቀራረባል ይላል ዶክተሩ። Anyway፣ ወደ manuscript ኡ detail ስንሄድ manuscript ኡ ላይ ከዚህ በፊት እንደምናየው example 6 ወደ አማርኛ ይሄ የ Quranic manuscript ላይ ያሉ ስህተቶች የተባለው ወደ አማርኛ መልሰውታል። ጽሁፉ ከተጠናቀቀ በኋላ የተጨመሩ ብዙ ጣልቃ ገብ ቃላት ይላል። Multiple post production insertion ያለው ማለት ነው። እና Museum of Islamic Art ዶሃ ላይ ነው። ሱራ 5 ማኢዳ ማለት ነው፣ ቁጥር 93 ላይ እንደሚያሳየው አንደኛው ማለት እዚች ጋር የምታሳየዋ የረጅሟ መሀል ላይ የተጻፈው ጽሁፍ ነው። ሁለተኛው ደግሞ ወአሕሰኑ የምትለው ላይ እዚች ጋር የተጻፈች አለች ይላል። Detail ኡን ስለምናየው need። ስለዚህ ዶክተሩ ተጨመሩ ያላቸው ቃላቶች ምንድን ናቸው ነው። የመጀመሪያው ወአሚሉ ሷሊሃት ሱመ ተቀው ወአመኑ የሚለው ተጨምሯል ነው የሚለው። ይህንም ያው እዚች ጋር መሀል ላይ shade ያደረግኩት ጽሁፍ ማለት ነው። ይሄ ጽሁፍ ከላይ ያለው ጽሁፍና የታች ያለው ጽሁፍ መካከል በኋላ ከመሀል ላይ የተጨመረ ነው። ስለዚህ Quranic manuscript ኦች እንዲህ አይነት የሰው እጅ ገብቶባቸዋል ወይም ደግሞ towards standard 1924 ካይሮ ጋር እንዲመሳሰሉ ተደርጎ ተስተካክለዋል የሚል theme ነው አብዛኛው የጽሁፉ እንትን። ሁለተኛው insertion ያለው final አሊፍ of አሚሉ added later አለ። ዶክተሩ ምንድን ነው ያለው? እዚች ጋ ወአሚሉ የሚለው ጋር አሊፍ እዚች ጋ አለች። ይችኛዋ አሊፍ ወይም ደግሞ እዚህ ጋር ዋናውን አረብኛውን ከላይ ስታዩት ፊማ ጠዒሙ ኢዛ ማ ተቀው ወአመኑ ወአሚሉ ሷሊሓት በሚለው መካከል እዚህ ጋር ወአሚሉ ብለው አሊፍ በቀይ ያደረኳት አለች። ይችን አሊፍ ማለቱ ነው። እዚች ጋር የምታሳየዋ ደግሞ ከስር ያለችዋ ማለት ነው። እና በቀስት፣ በቀይዋ ቀስት የምትመለከተዋ ረዘም ያለችዋ ከታች ጀምራ ወደ ላይ የወጣችዋን አሊፍ ነው ተጨምራለች የሚለው። ሶስተኛ ተጨምሯል ወይም ደግሞ ተጨምሯል ሳይሆን ተቀንሷል ነው። እዚህ ጋር ደግሞ የሚለው ምንድን ነው? እዚህ የተጨመረው ቃል ላይ ቅድም ወአሚሉ ሷሊሓት ሱመ ተቀው ወአመኑ የሚለው ቦታ ላይ ማለቱ ነው። ይሄኛው ቃል ላይ ይሄ በሰማያዊ የተጻፈው መጨረሻ ላይ ወአመኑ ካለ በኋላ አሊፍ ይቀረዋል እዚህ ጋር ማለት ነው። ስለዚህ ወአሚሉ ሷሊሓት ሱመ ተቀው ወአመኑ የሚለው ማለት ነው። ወአሚሉ ሷሊሓት ሱመ ተቀው ወአመኑ እዚህ መሀል ላይ ከላይ ካለው ጽሁፍና በታች ባለው ጽሁፍ መካከል እዚች ጋር ወአሚሉ ሷሊሓት ሱመ ተቀው ወአመኑ አለ፣ ወው አለች። ከዛ በኋላ እቺ final አሊፏ አትታይም ወይም ደግሞ አልተጻፈችም። ስለዚህ እዚህ ጋር miss ተደርጋለች ነው። ሶስት ነገሮች አሉ ይላል። ሌላ አራተኛ እንደ ስህተት ብሎ ያቀረበው ነገር ምንድን ነው? እዚህ ጋር ሱመ ተቀው ሲል እዚህ ጋር ዞሮ ሲመጣ ማለት ነው። ወአመኑ ሱመ ተቀው ወአመኑ ወአሕሰኑ ምትላለ እዚህ ጋር ማለት ነው። ወአሚሉ ሷሊሓት ሱመ ተቀው ወአመኑ፣ ከዛ ታች ጋር ወአሕሰኑ ምትላለች። ወአሕሰኑ የሚለው ጋር አሊፍ በቀይ የተጻፈች አለች ማለት በኋላ diacritical mark ወይም ደግሞ አናባቢ ፊደሎች ሲጨመሩ የተጨመረ የምትመስል አሊፍ አለች። ወይም ደግሞ ምን ማለት ነው?
በዚህኛው picture ላይ more ይታያል። ثم اتقوا ዞሮ ከመጣ በኋላ وأحسنوا የሚለው ጋር እቺ ከወዋ ቀጥሎ ማለት እቺ ወው አለች፣ ቀጥሎ አሊፍ እንትኗ አሊፏ እቺ ሀምዛዋ ማለት ነው እንትን አይደለችም፣ በቀይ ተጽፋለች። ስለዚህ መጀመሪያ አልነበረችም የሚል ትንታኔ ነው። አራት ነገሮችን ነው ዶክተሩ example 6 ላይ more እንትን ያለባቸው። Finally, perhaps most interesting part ይላል፣ እሱን ነው። አሊፍ of the أحسنوا, أحسنوا, they did good, imperative word ነው, was omitted at the first writing and it was added later but with the red ink ይላል። እና ይሄንን ነው እንደውም የሀገራችን ሰዎች ሲተረጉሙ እችኛዋን አሁን ያልኳችሁን የመጨረሻዋን አሊፍ የምትመለከተዋን وأحسنوا የምትለዋ ቃል የመጀመሪያው አሊፍ ፊደል ጽሁፍ መጀመሪያ ሲዘጋጅ አልነበረም። ነገር ግን ኋላ ላይ በቀይ ቀለም ተጨምሯል። ይህ ቀይ ቀለም ደግሞ በኋላኞቹ ዘመናት አናባቢ ነቁጦች ወይም ምልክቶች ሲጨምሩ ጥቅም ላይ ስለዋለ ይህቺ አሊፍ ፊደል በዚያን ዘመን የተጨመረች መሆኗ ግልጽ ነው ይላል። አሁን እንግዲህ እዚህ ጋር እንደምናየው የቁርአኑን manuscript የሚተቹ ሰዎች እስከ ዛሬ ድረስ ስናያቸው የነበሩ ነገሮች በአብዛኛው አሊፍ እዚህ ጋር ተጨምሯል፣ አሊፍ ተቀንሷል የሚል ነው። በጣም ምን ያህል ረጅም ቃል ይህን ያህል የወጣ ወይም የገባ ነገር የለም። አሁን ይሄኛው وعملوا الصالحات ثم اتقوا وآمنوا የሚለውን ደግሞ እስቲ ከሌሎች manuscript ኦች ጋር እናየዋለን ማለት ነው። Anyway, ስለዚህ አራት claim ኦችን አይተናል። አንደኛው وعملوا الصالحات ثم اتقوا وآمنوا ነው። ሁለተኛው እዚህ ጋር አሊፍ ይጎለዋል ነው፣ እዚህ ጋር ተጨምሯል ነው፣ sorry። ሶስተኛው ደግሞ እዚህ ጋር miss አድርጎታል ነው፣ አሊፍን miss አድርጓል ነው። ይህን ሁለቱን ወደ አማርኛ የተመለሰው ላይ ስለሌሉ ያው አብሬ መጥቀስ ስላለብኝ ነው። አራተኛው ደግሞ وأحسنوا የሚለው ላይ አሊፏ እዚችኛዋ የለችም፣ the red አሊፍ ይላታል፣ በኋላ የተጨመረች ነች። ስለዚህ ምን ነበረ እንደማለት ነው? ثم اتقوا وأحسنوا እንደማለት ነው። በፍጹም totally ላነባበብም የማይሆን ወው ላጥፈ ይሄ እቺ ወዋ እና እንዲህ የሚያደረጉ እንዲህ የሚያደረጉ የሚለው ሀሳብ እንዳልተቋጨና የግዴታ ወው ከወው ቀጥሎ ይሄኛው ቃል በራሱ ቃል በዚህ በ imperative እንደሚመጣ ግልጽ ነው። በዛ መልክ በዚህ አቀማመጥ ማለት ነው እንጂ ወሐሰኑ ተብሎ ወሕሰኑ ብላችሁ ላንብበውን ብትሉ እንኳ even grammatically የሚያስኬድ ሀሳብ አይደለም። Anyway, ስለዚህ እነዚህ ናቸው አጠቃላይ ተጨምሯል፣ ተቀንሷል ያላቸው የአሁኖቹ point ኦች እነዚህ ናቸው። እዚህ ጋር وعملوا الصالحات ثم اتقوا وآمنوا መጀመሪያ አልነበረም። ስለዚህ በመሀል ላይ ተጨምሯል ነው። ከዛ ثم اتقوا وأحسنوا የሚለው ላይ ደግሞ እቺ አሊፏ በቀይ red ያሏት ማለት ነው፣ በቀይ insert ተደርጋለች ብለው ያሉት ነው። ሌላኛው ደግሞ apparent second insertion ደግሞ وعملوا የሚለው ጋር ቅድም እንዳየነው ሌላ አሊፍ ጨምረዋል የሚልም አለ። አንዱ ጋር ደግሞ ከተጨመረው ቃል ላይ ራሱ وعملوا الصالحات ثم اتقوا وآمنوا የሚለው ላይ የመጨረሻዋ አሊፍ miss ተደርጋለች የሚል ነው። አጠቃላይ አራት ክሶች ነው እዚህ manuscript ላይ ያሉት። So ምላሻችን ምንድን ነው የሚለውን ስናይ የመጀመሪያው ምላሽ ምንድን ነው? Homoioteleuton። ይህን መጀመሪያ introduction part ላይ ያወራነው ነው። በ Quranic manuscript ኦች የሚሆኑ ሌሎች manuscript ኦች በሚጻፉበት ሰዓት የሚያጋጥም common scribal error ነው። Homoioteleuton ማለት eye skip ይባላል። ወይም ደግሞ አይን እዛ ጋር ሄዶ ተመልሶ ሲመልሶ ሲጽፋ ሲመጣ ወይም ደግሞ ሰውየው ጸሐፊው scriber ኡ ቀለም ነክሮ ሲመለስ ማለት ነው። ቆዳው ላይ በሚጽፍበት ሰዓት ሁል ጊዜ እዛው ጋር ፈጦ አይደለም የሚቀመጠው። የማቅለሚያውን የሚጽፍበትን ነገር ቀለም መንከር አለበት በተወሰነ በተወሰነ ደቂቃዎች፣ ሰከንዶች ማለት ነው። እና ስለዚህ እዛ ጋር ነክሮ ቀለሙን መጥቶ እንደገና ሊጽፍ ሲል፣ ሊቀጥል ሲል ከቆመበት ቦታ ላይ ጽፎ ያቆመበት ፊደል እና ስታንዳርዱ ደግሞ ካጠገቡ ያለው ስታንዳርድ አለ እያየ የሚገለብጥበት ማለት ነው። ከሱ ጋር በሚያይበት ሰዓት miss የሚያደርገው ነገር አለ ያ ማለት ነው። እና ምሳሌውን እናየዋለን። ሁለተኛው ደግሞ ያው እንደተለመደው ብዙዎቹ ላይ ያለው argument ነው። ሌሎች manuscript ኦች ለምሳሌ Wesson 1913 manuscript፣ ይሄ ከዚህኛው manuscript ጋር በጣም ተቀራራቢ time የነበረ ነው። ምንድን ነው የሚለውን ነገር እናያለን። እዛ አንቀጽ ላይ ዙሪያውን እነዚህ አሊፍ ምናምን ጎሏል፣ እዚህ ጋር ተጨምሯል ያላቸውን point ኦች በሙሉ ሌሎቹ ላይ እውነትስ ነበረ አልነበረ የሚለውን ነገር እናያለን። ሶስተኛ አስማ ሂላሊ የምትባል የሴትዮ Quranic manuscript ላይ specially የሰና manuscript ላይ ብዙ ዶክትሬቷን የሰራች ነች፣ መጽሐፍም ጽፋለች። እና እሷ ስለዚህ manuscript በዚሁ manuscript ዙሪያም የጻፈችው ጽሁፍ አለ። እሱን ዳሰሳ እናደርጋለን። ሌላው ዶክተር ጠየር አልቲኩላች በዚህ ምሳሌ ላይ መጽሐፋቸው ላይ ያስቀመጧቸው ሌሎችም ምሳሌዎች አሉ። ከዛ ራሱ ዳን himself ራሱ ደግሞ በገጽ 53 ላይ ስለዚህ manuscript ያለው ነገር ምንድን ነው የሚለውን ነገር እናያለን። So የመጀመሪያው ያው የ final አሊፍ of አሚሉ የመጀመሪያው ነገር ይሄን እሺ እንመለስበታለን። ይሄንን የመጀመሪያው homoioteleuton ወይም ደግሞ I skip ነው። ለምን ከተባለ ጸሐፊው እዚህ ጋር እንደምታዩት ليس على الذين آمنوا وعملوا الصالحات جناح فيما طعموا إذا ما اتقوا ብሎ وآمنوا ን ከጻፈ በኋላ አሁን ተመልሶ I skip homoioteleuton ማለት ይሄ ነው። وآمنوا ከጻፈ በኋላ ቀለሙን ነክሮ ሲመጣ ምን ይረሳል? ይሄኛውን وآمنوا የጻፈ ይመስለዋል። ግልጽ ነው። እዚህ ጋር وآمنوا ጻፈ። ከዛ ተመልሶ ሲመጣ እዚህ ጋር የጻፈ ይመስለውና ከዚህ በኋላ ያለውን ይጽፋል ማለት ነው። ስለዚህ ማንን ይዘላል ማለት ነው? እዚህ ጋር وعملوا الصالحات ثم اتقوا ብሎ የሚለውን ቃል ይዘለዋል ማለት ነው። ይሄ ቃል ደግሞ ማለት ከላይ ቅድም ያልነውን ማለት ነው። ስለዚህ وآمنوا ን ጽፌዋለሁ ብሎ ስለሚያስብ ልክ وآمنوا ን እንደጻፈ ተመልሶ ሲመጣ ከጎኑ ያለው original manuscript ላይ وآمنوا አለ። ስለዚህ totally ይሄንን manuscript ይሄንን ጽሁፍ ሙሉውን ማለት ነው including وآمنوا የሚለውንም ጨምሮ እንደዚህ እንዳለ የጻፈው ስለሚመስለው ከየት ብሎ ይጀምራል? وآمنوا ብሎ ጽፎ መቀጠል የነበረበት وعملوا الصالحات መጻፍ ሲገባው ሰውየው ግን ከየት ይጀምራል? ثم اتقوا وأحسنوا ብሎ ይቀጥላል። ከዛ በኋላ manuscript ኡን ጽፎ ይጨርሳል። Manuscript ኡን ጽፎ ከጨረሰ በኋላ ይህን ስህተቱን ሲያገኘው ያልጻፈው ቃል እንዳለ የትኛው ይሆናል ማለት ነው? አንደኛ وآمنوا ን አልጻፈውም። ምክንያቱም already መጀመሪያ ላይ የጻፈውን وآمنوا በኋላ እንደ ጻፈው አድርጎ ስላሰበ እሱንም አልጻፈውም። So totally ይሄንን ቃል አልጻፈውም ማለት ነው። وعملوا الصالحات ثم اتقوا وآمنوا የሚለውን ቃል አልጻፈውም ማለት ነው። Exactly this is right answer ነው። ይሄ ምንም የማያምታታ የሆነ common የሆነ የተለመደ የ manuscript error ነው። ይህንን more specially detail ኡን ለማየት ይሄ ነው እንግዲህ ዶክተሩ ያስቀመጠው ምሳሌ። በትልቁ ስናየው ራሱ manuscript ኡ፣ sorry ይሄ አይደለም፣ ሌላ manuscript ኦችን ስናይ አሁን አንደኛው እንዳልኳችሁ የ homoioteleuton ነው ብለናል። ስለዚህ ሌሎች manuscript ኦችን ስናይ ደግሞ እንደ ዌትሰን 1913 የሚለው manuscript ይሄ ማለት ነው። ይሄ manuscript በትንሹ specifically እዛ part ላይ ሄደን ስናየው ነው። እዚህ ጋር በደንብ ይታያል። ወው አለች የመጀመሪያዋ፣ ከዛ አሊፍ አለ፣ sorry አይን አለ፣ ሚም አለ፣ ላም አለ፣ ወው አለ፣ وعملوا አለ እዚህ ጋር፣ ከዛ الصالحات አለ እዚህ ጋር፣ وعملوا الصالحات ثم اتقوا وآمنوا አለ እዚህ ጋር፣ ثم اتقوا وأحسنوا እዚህ ጋር ይኸው በደንብ አድርጎ ተቀምጧል። ስለዚህ ምንም የማያምታታ አንቀጹ ሙሉ መሆኑን ከዚህ manuscript በደንብ መረዳት እንችላለን ማለት ነው። ስለዚህ ሁለተኛው ምንም ያላቸው point ኦች ውሃ የሚቋጥሩና ወይም ደግሞ ከጊዜ በኋላ የተጨመሩ አይደለም። Scribal error ከሆኑ እሱ ደግሞ scribal error ኦች ሳይሆኑ intentional corrections ሆን ተብሎ የተጨመሩ የተቀነሱ ነገሮች ነው ያለው። ከዛ assumption ወይም ደግሞ መጽሐፉ ላይ ለማስረዳት የፈለገበት point scribal error ን ለመግለጽ ከሆነ ይሄ ሁሉ መድከም አያስፈልገውም ነው። ይሄ ሁሉ መጽሐፍ ማሳተም አያስፈልገውም። Already it's common scribal error ኦች አሉ፣ ሆን ተብለው የተጨመሩ የተቀነሱ አይደሉም እና የሚለውን ነገር እንድንገነዘብ ነው። ሌላኛው አስማ ሂላሊ ቅድም ያልኳችሁ ሴትዮ በዚህ manuscript ላይ ያው ተመሳሳይ manuscript ነው። እዚህ ጋር እንደምታዩት Museum of Islamic Art 67 2007 አንድ bifolio እንትን ነው። وعملوا الصالحات ثم اتقوا وآمنوا በሚለው ላይ የሰራችው research አለ። ምንድነው research ኡ ስም? Writing the Quran Between the Lines ይላል and Marginal and Interliner Notes in the Selected Quranic Fragments from the Museum of Islamic Art, Qatar, Doha ትላለች። እና በ Quranic manuscript ኦች ላይ marginal ላይ አሁን ይሄ manuscript ኡ ቢሆን እዚህ ጠርዝ ጠርዝ ላይ የሚጻፍና ሌላኛው ደግሞ interliner notes በመካከል እንደዚህ ጽሁፎቹ መካከል ተሸጉጠው የሚጨመሩ note ኦችን የተመለከተ የሰራችው research ነው። ያንን research ስትሰራ ብዙ ነገሮችን check አድርጌያለሁ ትላለች ሴትየዋ። My research investigate the following አለች። ምንድን ነው research ቿ ላይ የምታደርገው ነገር? I identify the Quran passage For each fragment in order to discover whether there is a continuity in the text, and then I conclude whether it's a continuous text. From this I suggest it's a Quran fragment or a Quran fragment within another text. ግልጽ ነው። ቁርአኖች passage ኦቹን check አደርጋለሁኝ። ሀሳቡ እየቀጠለ ነው ወይስ ይሄ መሀል ላይ እዚህ ጥግ ጥግ ላይ የሚጻፉ ነገሮች እና በ Quranic manuscript ኦች መካከል ላይ የሚጻፉ ነገሮች የራሱ የቁርአኑ part አካል ናቸው ወይስ በቁርአን መካከል የተጻፉ ሌላ ጽሁፎች ናቸው ብዬ የሚለውን ነገር እወስናለሁኝ አለች። ማለት በዚህ research ላይ የሰራሁት ነገር አለች። I identify the passage containing marginal or interlinear annotation። Passage ኦቹ ራሳቸው እነዛ የተጻፉት ነገሮች ምን እንደሆነ፣ ለምሳሌ وعملوا الصالحات ثم اتقوا وأحسنوا የሚለው የመጀመሪያው ማለት ነው። አሁን ዶክተሩ ያለው ምንድን ነበር ያለው? وعملوا الصالحات ثم اتقوا وآمنوا የሚለውን ምንድን ነው፣ ቁርአን ነው ምንድን ነው የሚለውን ነገር identify ያደርጋለሁኝ፣ ይህንን ስራ እሰራለሁኝ አለች። ሌላኛው ስራ ደግሞ ምንድን ነው አለች? I study the writing in order to determine whether the scribes is him or herself the author of the marginal or interlinear annotation። በዚህ ስራ ውስጥ እና በመቀጠል ምን ትላለች? I study the writing in order to determine whether the scribe is፣ አዎ፣ ጸሐፊው ራሱ Quranic manuscript ኦችን እነዚህ manuscript ኦች በማጠናበት ሰዓት የጸሐፊው ራሱ ነው የጻፈው ወይስ ሌላ ሰው ነው? ይህንን ለምሳሌ interlinear writing ኦቹ የተጻፈው በራሱ በዚህኛውን manuscript የጻፈው ሰው ነው የጻፈው ወይስ ሌላ ሰው ነው የጻፈው የሚለውንም research ውስጥ ከትቻለሁኝ አለች። ሌላው ደግሞ erasure ካለ፣ ጽሁፎች ላይ የተጨመረ የተቀነሰ ነገር የተሰረዘ ነገር ካለ palimpsesting ነው ማለት ጠፍቶ ላዩ ላይ የተጻፈ ነገር ነው ወይስ እዛው ሳይጠፋ ዝም ብሎ የተሰረዘ ነገር የሚለውን ነገር፣ ይህን ሁሉ ነገሮች check አደርጋለሁኝ በዚህ research ውስጥ ትላለች። እና researcher ሯን ስትናገር ምን ትላለች? ይህንን Quranic manuscript specifically mention ታደርግና ይህንን ማለት ነው ምንድን ነው የምትለው? እዚህ ጋር በቢጫ ያደረግኩት "The interlinear annotation seems to have been added by the same scribe" አለች። አንደኛ ራሱ scriber ኡ ራሱ ነው የጻፈው። ስለዚህ ሌላ scriber እንዳልጻፈው ራሱ አንድ ጥሩ indication ነው። ስለዚህ correction ኑን ራሱ እንዳስተካከለው the one who wrote the entire passage of Quran 588 እስከ 107 by folio እንደ ጻፈው በደንብ ግልጽ ነው አለች። ይህንን ነገር እዚህ ጋር cross reference ሰጥታለች 16 ብላ። 16ኛ reference የሰጠችው እንደ አጋጣሚ ሆኖ የዶክተር ዳን አለን ብሩቤከርን መጽሐፍ ነው። እና ዶክተር ዳን ብሩቤከርም እሱም ተመሳሳይ ሀሳብ ነው የተናገረው። ጸሐፊው ራሱ ነው ይህንን correction ኑ የሚያደረገው ብሏል። ስለዚህ ጸሐፊው ራሱ correction ካደረገው it's not as such big issue, it's common scribal error መሆኑን ያሳያል ነው። ሌላ እሷ ለየት ያለ ነገር የምትናገረው ምንድን ነው? እዚህ manuscript ላይ the absence of suitable space። አሁን ይሄኛው Quranic manuscript ከሌሎች manuscript ኦች አንጻር ሲታይ ሙሉን manuscript ብታዩት ማለት ነው፣ ጉግል አድርጋችሁ ማግኘት ትችላላችሁ። ስታገኙት ምንድን ነው የሚሆነው? ቦታ የለውም። በግራና በቀኝ መጻፊያ ቦታ እንኳ የለውም። So ምንድን ነው የእሷ suggestion? Probably ቦታ ስላላገኘ፣ በተለይ specially በዚህ በኩል ስላላገኘ መሀል ላይ ያስገባው ለዛ ሊሆን ይችላል የሚል ግምት ወስዳለች። The absence of suitable space in the margin might explain the choice of the scribe to insert the fragment between the lines of 14 and 15. Line 14 እና 15 ማለት በእነዚህ የተስተካከለበት ቦታ ማለት ነው። እዚህ ይሄኛው line 14 ነው፣ ይሄ line 15 ነው። በሁለቱ መካከል ይህንን ጽሁፍ ያስገባበት አንደኛው reason ምንድነው ሊሆን የሚችለው? ቦታ absence of free space ባለመኖሩ ነው። ስለዚህ suitable space ረጅም ስለሆነ ጽሁፉ የተዘለለው ነገር በመካከላቸው add ተደርጓል ነው። እና conclude ስታደርግ ምንድን ነው የምትለው? በዚህ ጥናቷ ላይ ሁለት manuscript fragment ኦችን ነበር ያጠናችው። አንደኛው ይሄኛው ነው። እና ሰከንድ የምትለው እሱን ነው። The second showed insertion of marginal annotation. Both of these emendations seems to be inserted in a subjective and rather than non-representative way, and the objective of being readable does not prevail. It's ማለት ምን ማለት ነው? በደንብ አድርገው ሆን ተብሎ የተጨመሩ intentional correction ኖች ናቸው እነዚህ ማለት ነው። እና ምን ማለት ነው? እንዴት መነበብ እንዳለበት፣ እንደዚህ ይነበብ፣ ይህንን ሰው ይሄ መሀል ላይ የተጻፈው ጽሁፍ አንድ ሰው ሲያነበው የቱ ጋር ቀጥሎ ማንበብ እንዳለበት የሚለውን ነገር ብዙ እንትን አላደረገበትም፣ ሰውየው ምልክት አላደረገበትም። It seems አለ to be possible that this reflects a personal text that is not meant for the other readers ነው። ለምን አንድ ሰው የራሱን note በሚይዝበት ሰዓት መሀል ላይ የቱ ጋር የጻፈው ጸሐፊው ራሱ የተሳሳተበትን ቦታ ስለሚያውቅ ለሌላ ሰው የቱ ጋር መቀጠል፣ ከየቱ ጋር ጀምሮ ያ የጨመራትን ነገር ከየቱ ጋር ጀምሮ መቀጠል እንዳለበት መንገር አይጠበቅበትም። ለምን? ራሱ የተሳሳተውን ነገር ስለሚያውቀው ማለት ነው። ስለዚህ ያንን ነው እዚህ ጋር ቀደም ብሎ ያለው ሀሳብ የሚናገረው ማለት ነው። እና objective subjective ነው፣ ለራሱ intentionally የጨመረው ነገር ነው። እዚህ ጋርም ተመሳሳይ ሀሳብ ነው ያለው። ስለዚህ this indicate the scribe has an available oral አለው ወይም oral የሆነ ወይም written version of the correct version of the Quranic passage ስላለው ነው። እና ይሄ ደግሞ እንግዲህ ቅድምም እንዳልነው not for his or her own usage ነው እንጂ it's not as such ለ general public የሚሆን እንትን አይደለም፣ correction አይደለም። ስለዚህ አሁንም ይህን የሚያሳየን ነገር ምንድን ነው? እነዚህ የ Quranic manuscript ኦች is common scribal error መሆናቸውን እንረዳለን ነው። ሌላኛው ራሱ ዶክተር ዳን አለን ብሩቤከር ያለው ምንድን ነው? እዚህ ጋር ገጽ 53 ላይ ምን ይላል? This insertion ይላል፣ ራሱ ቅድም ያለውን ዋናውን ማለት ነው፣ looks to be the work of the original scribe ይላል። የ original የራሱ scriber ነው የጸሐፊው ነው አለ። And was probably made soon after the time of the first writing፣ ምናልባትም ወዲያውኑ ጽሁፉ እንዳለቀ ወዲያውኑ የተስተካከለ ነው ይላል። And this has several repetitions in it ይላል። The correction is thus almost certainly due to simple copyist error at first writing። ስለዚህ አሁን የኛ ጥያቄ ምንድን ነው? ራሱ define እንዳደረገው ወይም ደግሞ ራሱ ገጽ 53 ላይ እንዳለው በመጽሐፉ ላይ simple copyist error ከሆነ ለምን መጽሐፉ ላይ ከተተው ነው? ለምንድን ነው ከ20ዎቹ list ውስጥ የከተተው ነው? እንደዚህ ከሆነ ለምን ዶክተሩ ገጽ 95 ላይ ምን ብሎ ነበር? I have generally decided not to pick corrections that I have judged to be the result of correcting a mere scribal mistake, a simple scribal mistake የሆኑ ነገሮችን ብዙ focus አላደርግባቸውም ነበር ብሎ ነበር። The one in exception in this book is example 8 ብሏል። ምናልባት example 8 አሁን ወደፊት የምናየው ነው። Example 8ም እንደውም እሱ scribal error ሊሆን ይችላል ብሏል። ሌሎቹ ግን አይደሉም የሚል implication already አስተላልፏል። እንደዛ ካስተላለፈ ግን እዚህ ጋር ገጽ 53 ላይ ደግሞ ራሱ define እያደረገ፣ ራሱ confess እያደረገ this is simple copyist error ብሎ ከተናገረ መልሶ ለምንድን ነው እንደ ጥያቄ አድርጎ መጽሐፉ ላይ ማሳተምና እዚህ ሂደት ውስጥ መግባት ያስፈለገበት ምክንያት ብዙም ተአዋጭና እንትን የሚል ሀሳብ አይደለም ነው። ስለዚህ overall ስናየው እነዚህ totally ቅድም ከላይ ያነሳናቸው ነጥቦች በሙሉ ማለት ነው፣ አሊፍ አለች ወጣች ምናምን የሚላቸው ነገሮች በሙሉ ብዙ ውሃ የማይቆጥሩ ነጥቦች ናቸው የሚለውን ነገር በደንብ እንገነዘብበታለን ማለት ነው። Specifically ለምሳሌ አንዷን ወደኋላ ልመለስና እቺ የአሊፏን ጉዳይ እዚህ ጋር more ላብራራት። አሊፏ እዚች ጋር there are two alifs to the left of the supposed insert። እዚህ ወደ መጀመሪያው manuscript ልመልሳችሁና እዚህ ጋር ይታያችሁ ከሆነ እቺ የምትጻፈው አሊፍ እቺ አሊፍ ነች። እዚች ጋር ያለች እቺ በቀይ ያረኳት እቺም አንድ፣ ሁለት፣ ሶስት፣ አራት ከሌሎቹ ጋር compare እንድታደርጓቸው ነው እዚህ ጋር እንዲያደረግኳት። አሁን ዶክተሩ እንደ ተጨምራለች ብሎ የቆጠራት አሊፍ እችኛዋን አሊፍ ነው። እችኛዋን አሊፍ ወደ ላይ ስለወጣች ከዚህኛው ጋር የተጨመረች ነው የመሰለው። በሱ አረዳድ እንግዲህ Arabic grammar ኡን የሚረዳ ሰው ይረዳዋል። وعملوا ካለ በኋላ እዚች ጋር already አለች ትንሽዬ፣ ግን ይሄኛው ወደ ላይ ስለተደረበ ሌላ በኋላ እየተጨመረ ነው የመሰለው። አለበለዛማ ምን ሊሆን ነው? Already ግን የአሷሊሃት የሚለው የቃል ሁለት already አሊፍ አለው። ይሄ የዚህኛው የመጀመሪያው አሊፍ የዚህኛው አሊፍ ነች። ይሄኛው ደግሞ የዚህኛው አሊፍ ነው። ስለዚህ ይሄኛው የምንድን ነው ማለት ነው? ከታች የመጣው አሊፍ ነው እንጂ ለዚህኛው የተጨመረ አሊፍ አይደለም። ተጨምሯል ብሎ አንድ ያቀረበው argument ነው። ሌላኛው ያው የ وعملوا وأحسنوا የሚለው ጋም፣ sorry፣ وأحسنوا የሚለው ጋም የተጨመረ አሊፍ አልነበረችም። ከጊዜ በኋላ በቀይ ተጨምራለች ያላትን ደግሞ ሌሎች manuscript ኦችም ላይ ስናይ ይኸው እዚች ጋር ሁለተኛው ቀስት ያደረግኩባት አሊፏ ትታያለች። እዚች ጋር ወው አለች፣ አሊፍ አለች። እዚህ ጋር أحسنوا ሀ ሲን ኑን ወው وأحسنوا already ተቀምጧል። ስለዚህ ይሄ simple የሆኑ እንትኖች ናቸው፣ scribal ስህተቶች ናቸው እና በዚህ እንረዳቸዋለን። ስለዚህ conclude ስናደርግ ምንድን ነው? አንደኛ earlier manuscript ኦች same የሆነ እንትኖች አላቸው። By the way, finally የዶክተር ጠያርን ሳልነግራቸው ረስቸው ነበር። ይሄ የዶክተር ጠያር አልቲኩላች source response to Dan Alan Brubaker በሚለው መጽሐፋቸው ላይ ይሄ አስቀምጠዋል። ለምሳሌ Cairo Mushaf Al-Husseini manuscript Folio number 177 B እስከ 187፣ sorry፣ 178 A ላይ line 12 እና 1 ላይ ብሎ አስቀምጠዋል። ይሄ وعملوا الصالحات ثم اتقوا የሚለውን ሙሉውን አስቀምጠውታል። እዚህ ጋር ያሉትን detail ኡን ላለመሄድ ነው picture ኡን ያስቀመጥኩት። So conclude ስናደርግ ወደ መጨረሻችን point ስንመጣ fragment ኡ ለ personal use የሆነ ነገር ነው። ስለዚህ የ personal use መሆኑ ሰውየው የጨመረውን የቀነሰውን ነገር ስለሚያውቅ it's not as such big issue ነው። ሌላ finally simple correction መሆኑን made at time of writing እና እንደተስተካከለ ራሱ ዳን ራሱ confess ካደረገና ካመነ ለምንድን ነው ይህንን መጽሐፍ ውስጥ include ያደረገው፣ አላማው ምንድን ነው የሚለውን ነገር ያው ሁላችንም ልንጠይቅ የሚገባ ነገር ነው። So far እስካሁን እስካየናቸው ስምንት correction ኖች እንኳ as such እዚህ ጋር አሊፍ ተጨምሯል፣ እዚህ ጋር አሊፍ ተቀንሷል፣ እዚህ ጋር አላህ የሚል ቃል አለ፣ እዚህ ጋር የለም ወዘተ የሚሉ ነገር ናቸው እንጂ ከ scribal error ውጭ የወጣ intentional የሆኑ intentional እንትን የሚፈጥሩ ወይም ደግሞ theological difference የሚፈጥሩ correction ኖች ምንም አይነት እስካሁን so far አላገኘንም። ይሄን ይመስላል። ኢንሻአላህ እንግዲህ አላህ በፈቀደልን አቅም ልክ ቀጣዮችን ምላሽ ለመቀጠል እንሞክራለን። ለዛሬው በዚህ ይበቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።